ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት የከበረ ሰላምታዬ ይድረሳችሁ። ዛሬ ስለ ገንዘብ ነው የምናወራው። ያው ብዙ ሰው የሚደክምበት፣ ጠዋት ወጥተን ብዙ ለፍተን ደክመን ወጥተን ወርደን ተጨንቀን ስለምናገኘው ስለ ገንዘብ ነው የማወራችሁ። እናንተም ደግሞ ስለ ገንዘብ ምን አይነት አመለካከት እንዳላችሁ የምትረዱበት ነው፣ ራሳችሁን የምትጠይቁበት ነው። እና ገንዘብ በጣም አስፈላጊ የሆነ ነገር ነው። እቃዎችን የምንገዛበት፣ ለህይወት የሚያስፈልጉን ነገር የምናደርግበት፣ ሃይማኖታዊ ተግባር የምናደርግበት፣ ብቻ በአጠቃላይ ገንዘብ በጣም የሚያስፈልገን ወሳኝ የሆነ ነገር ነው። እና ስለዚህ ስለ ገንዘብ ስናወራ እንትን የምንለው ነገር አለ። ብዙ ሰዎች በቃ ገንዘብ አልበረክታለኝ፣ ገንዘብ ምንም እጄ ላይ ባገኝም ጥቅም እየሰጠኝ አይደለም እያሉ የሚጨነቁ ሰዎች አሉ። እና ለምንድን ነው ገንዘብ እጃችን ላይ በፍጹም አልበረክት ያለን የሚለውን ነገር፣ ገንዘባችን እጃችን ላይ እንዲበረክት፣ አካውንታችን ላይ የተወሰነ ጊዜ እንዲቀመጥልን የምናደርግበትን ዘዴ ነው የምነግራችሁ። እስከ መጨረሻው እንድትከታተሉኝ እየጋበዝኩኝ ይሄንን ቻናል like፣ share፣ subscribe ማድረጋችሁን አትተው። እንግዲህ ለገንዘብ ያላችሁ አመለካከት ምን አይነት ነው የሚለውን ነው የምነግራችሁ። ብዙ ሰዎች ደሞዝ ሲቀበሉ የሚያስቡት ነገር ፕላን ያወጣሉ። አንዳንዱ ወይኔ አሁን እንዴት ነው የምትበቃኝ? የቤት ኪራይ አለ፣ የትራንስፖርት አለ፣ አስቤዛ አለ፣ የትምህርት ቤት ክፍያ አለ፣ ምን ባደርግ ነው ይሄ ገንዘብ የሚበቃኝ ያለ በጣም ይጨነቃሉ ማለት ነው። ሞክሩት። እኔ ስለሰራልኝ ነው ይሄን ነገር ለእናንተ የምነግራችሁ። ስለ ገንዘብ ጥሩ ስሜት ይኑረን። የመጀመሪያው ነገር ስለ ገንዘብ ጥሩ ስሜት ይኑረን። በእርግጥ በቤተሰብ፣ በትምህርት ቤት፣ በጓደኛ ስለ ገንዘብ ጥሩ ስሜት እንዳይኖረን ተደርጎ ነው ያደግነው፣ አስተዳደጋችን ማለት ነው። ገንዘብ ኃጢአት ነው እየተባለን አድገናል። በሌላ በኩል ደግሞ ለመኖር ጥራችሁ ግራችሁ ለፍታችሁ ኑሩ ተብለናል። እና እንግዲህ ሰው ጥሮ ለፍቶ ከእንትን ካለ ለሚያስፈልገው ነገር ገንዘብ ያስፈልገዋል ማለት ነው። እና ሌላው ደግሞ ገንዘብ እንዲሁ በቀላሉ አይገኝም። ገንዘብ ሀብታሞች ደግሞ በብዙ በተለያየ ስራ ሰርተው ነው፣ ተንኮል ሰርተው ነው፣ ዘርፈው ነው፣ እንደዚህ ሆነው ነው እየተባለን ስላደግን፣ በድግምት ነው ሀብታም የሆኑት እየተባለ ስላደግን ስለ ገንዘብ ያለን አመለካከት ትክክል ያልሆናል። እንዲህ ገንዘብን በቀላሉ ማግኘት እንደማንችል እየተደረግን ነው ያደግነው በህይወታችን ማለት ነው። እና ወደኋላ ሄዳችሁ የቤተሰብን ያለውን ነገር እንትን ማለት ትችላላችሁ። ማስታወስ እንዴት ነው ያለውን ነገር ማሰብ ይቻላል። እና ስለ ገንዘብ አሉታዊ ነገር እየተነገረን ስላደግን በቂ ገንዘብ እንዳናገኝ አይምሯችን ውስጥ ስራ ተሰርቷል ማለት ነው። እና አሁን ገንዘባችን እንዲበረክትልን፣ ገንዘባችን የምንፈልገውን ነገር እንድናደርግ ምን እናደርግ የሚለውን ጥያቄ ነው ዛሬ የመልሳላችሁ። እየተከታተላችሁ ነው። Subscribe ማድረጉን ግን እንዳትተው። ከሆነ ስለ ገንዘብ ያለን ነገር ይሄ ከሆነ ገንዘባችን እንዲበረክትልን፣ የምናገኘው ገንዘብ በጥሩ ሁኔታ ላይ እንዲበረክትልን ምን እናደርግ የሚለውን ነው የምመልስላችሁ እና ያን ነገር ተከታተሉኛላችሁ። አንደኛ በምንም ሁኔታ፣ እነዚህ በጣም መሰረታዊ ነገር ነው። በምንም ሁኔታ እቃም ሸጠን ይሁን ደሞዝ ተቀብለንም ይሁን በስጦታ ተሰጥቶንም ይሁን ብቻ በምንም ሁኔታ ገንዘብ ስናገኝ ፈጣሪያችንን እናመስግን፣ የሰጠኑን ሰዎች ከልባችን፣ የምር ከልባችን እናመስግን። በቃ ገንዘብ ስንቀበል ደሞዝ ሲሰጠንም ቢሆን መስሪያ ቤታችን እናመስግን፣ አለቃችን እናመስግን። በቃ ማመስገን ማለት ነው። አመሰግናለሁ ከልባችሁ የማመስገን ስሜት አድሮባችሁ ማመስገን ልመዱ ማለት ነው። ሲሰጠን እናመስግን። ለምሳሌ ወላጆቻችን በስጦታ ሰጥተውን፣ ዘመድ በስጦታ ሰጥቶን ሊሆን ይችላል። ስለዚህ እነዚያን ሰዎች በጣም አድርጌ አመሰግናለሁ ልንላቸው ይገባል። ማመስገን ያለንን ነገር ስለሚያበዛ ማለት ነው። የትራንስፖርት ልትሆን ትችላል። ገንዘቡ ይነስም ይብዛም ትንሽ ይሁንም ትልቅ ይሁንም በፍጹም አመስግኑ። ከማንኛውም ነገር ያገኛችሁ በስጦታም ይሁን በስራም ይሁን በሰው ሰጥቷችሁም ይሁን እቃ ሸጣችሁም ይሁን ብቻ በምንም ነገር ገንዘብ ስታገኙ አመስግኑ። በምንም መንገድ ይሁን ያገኛችሁት፣ ስላገኛችሁ፣ ገንዘብ ስላገኛችሁ፣ ገንዘብ ስለተቀበላችሁ ፈጣሪያችሁን ከልባችሁ አመስግኑ። ገንዘቡ ያስገኘላችሁን ስራም ይሁን ድርጅትም ይሁን ሰውም ይሁን አመስግኑ ማለት ነው። ያንን በደንብ ከልባችሁ ማመስገን መለማመድ አለባችሁ። አንዱ ይሄ ገንዘባችን እንዲበዛ የሚያደርግልን፣ ገንዘባችን ለምንፈልገው ዓላማ እንዲውል የሚያደርግልን ስለሆነ ማለት ነው። ሁለተኛው፣ ይሄ በደንብ ነው የምነግረው፣ በደንብ ያዙት። ሁለተኛው እቃ ስንገዛ ወይ ትራንስፖርት ስንከፍል ገንዘብ ስንከፍልም ደስ እያለን እንከፍል። ገንዘብ ስንከፍል ደስ እያለን ለሰውም ስንሰጥ ይሁን ምንም ይሁን ገንዘብ ስንሰጥ ደስ እያለን ይሁን። እቃ ስንገዛ አቤት ምንድን ነው የተወደደው ምናምን እየተነጫነጭን ገንዘብ ካወጣን ሌላ ገንዘብ የሚያስወጣ ነገር ይመጣብናል። ከቤት ስትገቡ ወይ ቲቪያችሁ ይበላሻል፣ ወይ እቃ የምታበስሉበት ይበላሻል፣ ወይ የቤት ኪራይ ይጨመርባችኋል። ብቻ ወጪ የምታወጡት ወይ ስልካችሁ ይበላሻል፣ ይበላሽና ለስልካችሁ ገንዘብ ታወጣላችሁ፣ ወይ ደግሞ ብቻ በሆነ ነገር ወይ ልብሳችሁ እንትን ይላል። ገንዘብ የምታወጡበት መንገድ በጣም እየበዛ ይሄዳል። ምን ከሆነ ገንዘብ ስታወጡ የምትነጫነጩ ከሆነ በቃ ንጭንጭ እያላል። አንዳንድ ሰው በጣም እየተነጫነጨ ገንዘብ የሚሰጥ አለ። በጣም እየተበሳጨ ገንዘብ የሚከፍል አለ። ገንዘብ ስናወጣ በጣም የምንነጫነጭ በጣም እየተበሳጨን ከሆነ ገንዘብ የምናወጣው ነገር በጣም እየበዛ ይመጣል። የምናወጣበት ነገር በጣም ይበዛል። ስለዚህ ማንኛውንም ነገር እንትን ስንል አመስግነን ለዛ ነገር ላደረጉልን ነገር ስለሆነ አመስግነን ገንዘብ እንክፈል። ለምሳሌ ሰራተኛ አሰርተን ሊሆን ይችላል። ለፍተው ደክመው ጥረው ሊሆን ይችላል። ስለዚህ ለነሱ ለሰራተኞቻችን ገንዘብ ስንሰጥ ደስ እያለን እንስጥ፣ ደስ ብሎን እንክፈል፣ አመስግነን እንክፈል ማለት ነው። እቃ ምንም ምንም ስንገዛ አመስግነን፣ አንደኛ ስናመሰግን ምን አለ መሰላችሁ ያለን ነገር ይበዛልናል። ሁለተኛ የምናመሰግናቸው ሰዎች ለእኛ ጥሩ ስሜት ይኖራቸዋል። አያችሁ፣ በአንድ ድንጋይ ሁለት ወፍ ማለት ነው። አንደኛ ክፍያ ስንከፍል ደስ እያለን የምንከፍል ከሆነ እነዛ ሰዎች ጋር ጥሩ ግንኙነት በፈገግታ በደስታ ከሆነ አሪፍ ጥሩ ግንኙነት ይኖረናል ማለት ነው። ሰራተኞች አሁን ስራ አሰርተናቸው ሊሆን ይችላል። ገንዘባቸውን አቆይተን እየተነጫነጭን ምናምን የምንሰጥ ከሆነ ዳግም መጥተው እኛ ጋር መስራት አይፈልጉም። ግን ደስ ብሎን አበረታታናቸው ቢሆን ገንዘብ የምንሰጣቸው እኛ ጋር መጥተው ከእኛ ጋር ለመስራት ምን ይላሉ? ከፍ ይላል፣ ፍላጎታቸው ይጨምራል። በሰዓቱ ገንዘባቸውን ከሰጠን በሰዓቱ። ስለዚህ እነዚህን ክፍያዎች ስንከፍል የምናደርጋለን ደስ ብሎን እንክፈል። ይህም ገንዘባችን እንዲበዛ ያደርግልናል ማለት ነው። ገንዘብ የምናገኝበት መንገድ እየበዛ እየበረከተ ይሄዳል። ያለን ነገርም እንትን ይላል። ለምሳሌ ተነጫንጨን ከሆነ እንትን የምንለው ወይ ቤተሰብ ሊታመምብን እንችላለን፣ ለሕክምና ገንዘብ ልናወጣ እንችላለን። ታመን እንትን ይላል። እነዛ ነገሮች እየበዙ ስለሚሄዱ እንዳይበዙ የሚያደርገው ነገር ምንድን ነው? ሁለተኛው ነገር ምንድን ነው? ገንዘብ ስንሰጥ ደስተኛ እንሆን ነው። ደስ ብሎን እንክፈል። በቃ ለምን ያ ስለሆነ ሌላ ደስታ የሚያመጣልን ደስ ያለን ቀን ደስ የሚያሰኘን ነገር የሚያስደስተን ነገር እየበዛ ይሄዳል። ወይ ልጆቻችን ጎበዝ ተማሪ የሆኑልና ውጤታቸው አሪፍ ይሆናል። ቤት ስንገባ ቤት በደስታ ይቀበሉናል ቤተሰባችን። ስለዚህ ይሄ የደስተኝነትን ስሜት ገንዘብ ስንከፍልም ተግባራዊ እናደርገው። እየተነጫነጭን ከምንከፍል ደስ ብሎ እንክፈል። ያንን ስናደርግ ምን ይሆናል? ብዙ ጥቅሞች፣ ብዙ ገንዘብ የሚያበረክቱልን ነገር ስለሚመጣ ማለት ነው። ከዛ ያው ደረጃ በደረጃ ነው እንትን ላይ ከምናገኘው ገንዘብ ላይ አስራት በኩራት እናስቀምጥ። ይሄ በጣም የሚገርም እንትን ስላለው ነው። ትንሽም ብትሆን 100 ብር ብናገኝ 1 ብርም ቢሆን 10 ብርም ቢሆን እናስቀምጥ። ከምናገኘው ነገር ላይ አስራት በኩራት ማስቀመጥን እንልመድ። ያንን ለቤተ እምነት ለቤተ ክርስቲያን እንሰጣለን። ያው መጽሐፍ ቅዱስ ላይም ቁጭ ስላለ ማለት ነው። መጽሐፍ ቅዱስ ላይም ያለ ነገር ስለሆነ ነው የምነግራችሁ። አስራት ስለማናወጣ ነው የማይበረክትልን። ይሄ በጣም እኔ በራሴ ላይ የደረሰ ነው። ቲክቶክ ላይ አንድ ልጅ እንደዚህ ሲያወራ ገንዘብ አልበረክታለኝ ብዙ አገኛለሁ፣ ግን ምንም በቃ ከወር ወር አላደርሳለኝ እና ምን ይሻለኛል ብዬ በጣም ብዙ ጊዜ ተቸገርኩኝ። በጣም ብዙ ጊዜ እንትን አልኩኝ እና በኋላ ላይ ጓደኛዬ ገንዘብ አልበረክታለኝ እኮ ምን ይሻለኛል፣ አንዳንዴ በቃ ከኪሴ የጠፋ ነው ይመስለኛል። በቃ ከኪሴ በምን እንደሚወጣ ብቻ አላውቅም፣ ወጥቶ አልቆ ነው የማገኘው። እና በኋላ ላይ ጓደኛዬን አማከርኩት አለ። ጓደኛዬን ሳማክረው እንዴ ምን ሆነህ ነው እንደዚህ ለምን ታደርጋለህ? አስራት በኩራት እኮ ከ10 አንድ የእግዚአብሔር ስለሆነ ለእግዚአብሔር ብታስቀምጥ ገንዘብህ ይበረክትልሃል አለኝ አለ። አደረግኩት። እግዚአብሔር ይመስገን ለትልቅ ቦታ ደርሻለሁኝ። እና አስራት በኩራት ስናወጣ በጣም እንትን ይለናል፣ በቃ ገንዘብ ያባከንን ይመስለናል። ግን በጣም ያለንን ነገር የሚያበዛልን ነው። ይሄንን ከቲክቶክ ሰምቼ እኔ ተግብሬው በጣም ስራ ለሰራልኝ ነው እየነገርኳችሁ ያለሁት ማለት ነው። እና ከምታገኙት ነገር ላይ አስራት በኩራት ማስቀመጥ ማለት ነው። በቃ የምታገኙት ብዙም ይሁን ትንሽ ይሁን ለእግዚአብሔር እግዚአብሔርን አስቀምጡ። የሚገርም ነገር ነው። ያንን ስታደርጉ ቤተሰቦቻችሁ ጤነኛ ይሆናል። ብዙ ነገሮች የገንዘብ አማራጭ የምታገኙበት የትርፍ ሰዓት ስራ ያለው ነገር እንትን ይላል። ቤት ውስጥ ያለው ነገር በረከት ይኖራል። አስቤዛው በረከት ይኖረዋል። ከወርወር አሁን እኮ ልክ አስራት በኩራት የምናስቀምጠውን ገንዘብ ታመን ልናወጣ እንችላለን። ወይ ቤተሰብ ታሞብን ለሕክምና እናወጣዋለን። ከዛም በላይ ሊሆን ይችላል። ተበድረን ልናወጣ እንችላለን። ግን አስራት በኩራት ስንል ጤንነታችንን ለእግዚአብሔር መስጠት ነው። የቀረውን ገንዘብ እንዲባረክልን መስጠት ነው እና በደንብ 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 ይሰራል። ይሄን ነገር እንዳተውት። በቃ ከምታገኙ ዛሬ ጀምሮ ከምታገኟት ነገር ላይ አስቀምጡ። ንግዳችን ይሰምራል፣ ተመላሽ ይኖረናል፣ ወይ ሰዎች በስጦታ እቃ ይሰጡናል፣ የሚያስፈልገንን ነገር። ስለዚህ ገንዘብ የምናገኝበት ነገር በጣም እየበዛ እየበረከተ ይሄዳል። ሌላው አንድ ታሪክ አሁን አነብላችኋለሁ። የሚገርም ማለት ለራሳችን ስለሚጠቅመን ታሪኩን አነብላችኋለሁ። አንዳንዴ በጣም ብዙ ለፍተን ጥረን ደክመን ወጥተን ወርደን ምን ብለን ብዙ ነገር እንትን ብለን ነገሮች ሁሉ ጠብ አይሉልንም። ገብቷችሁ ያ ነገር ያጋጥመናል እና ያ የሚሆነው ለምንድን ነው፣ እንደዚህ የሚሆነው ለምንድን ነው ብለን ስንጠይቅ ብዙ መልሶች አሉት ማለት ነው። እና ያንን ነገር እንድታስተውሉት ነው እየነገርኳችሁ ያለው። ስንት ነገር አየን? ሶስት ነገር። አንደኛው ገንዘብ ስትቀበሉ ማመስገን ነው። ሁለተኛው ምንድን ነው? ገንዘብ ስታወጡ፣ ዕቃ ስትገዙ ይሁን ክፍያ ስትከፍሉ፣ በማንኛውም ነገር አመስግኗችሁ ደስ ብሏችሁ ክፈሉ። በቃ ደስ ብሏችሁ ክፈሉ ገንዘብ ስታወጡ። ይሄ ገንዘባችንን የሚያበዛልን የሚያበረከትልን ከወርወር ስራችንን ቤተሰባችንን የሚባረክልን ነገር ነው። ሶስተኛው አስራት በኩራት አስቀምጡ ነው። አስራት በኩራት በእህት በቃ አስራት በኩራት ይቀመጥ፣ ይሄ የእናንተ አይደለም እና ያንን ነገር አርጉት። እግዚአብሔር ደግሞ ምን ቤታችሁን ይባርካል፣ ልጆቻችሁን ይባርካል። ገንዘብ የሚያስወጣችሁ ነገሮች እየጠፉ ገንዘብ የሚያስገኙላችሁ ነገሮች ግን እየበዙ ይሄዳሉ። ይህን የምነግራችሁ ነገር ከልባችሁ ደስ እያላችሁ ገንዘብ ለማግኘት ብላችሁ ቆይ አስራት ላስቀምጥና ገንዘብ በቀጣይ አገኘ አይደለም፣ አይደለም። በቃ ያ የእግዚአብሔር ነው፣ ለእግዚአብሔር የምታደርጉት ነገር ያንን ነገር። አራተኛው ለተቸገሩ ሰዎች ምጽዋት መስጠት ልመዱ። ትንሽም ይሁን ትልቅም ይሁን በቃ ምጽዋት መስጠት ልመዱ። ምጽዋት እግዚአብሔር ልክ ስንሰጥ ነው እኛንም የሚሰጠን ማለት ነው። ይህን ስናደርግ ስራችን ይባረካል፣ መንገዳችን የተቃና ይሆናል፣ ያለን ነገር ይበረክትልናል። ያ ስለሆነ እነዚህ አራት ነገሮችን በጣም በጣም አስፈላጊ ስለሆኑ ነው። ለተቸገሩ መስጠት በጣም ብዙ ነገሮች አሉት። እንደዚህ ይላል ታሪኩን ላንብብላችሁና ከመጽሐፍ ላይ ትክክለኛ ታሪክ ነው። ገንዘብ እንዴት ማለት ለሰው ስንሰጥ በጎ ለበጎ አድራጎት ድርጅት ሊሆን ከምናገኘው ላይ የተወሰነ ነገር ብንሰጥ ያለንን ነገር በእጅጉ ያበዛልናል። እንደዚህ ይላል ታሪኩ ልንገር። ከጥቂት ዓመታት በፊት ኪሴ በሕይወቴ ውስጥ ከፍተኛ የሚባል መራቆት ደርሶ ነበር። በርካታ ዕዳዎች ተቆልለውብኝ ቤቴ በባንክ ዕዳ ተወጥሮ ድርጅቴም በሚሊዮን የሚቆጠሩ ዶላሮች ባለዕዳ ሆኗል። ምክንያቱም ፊልም እየሰራው ስለነበረ ነው። በወቅቱ ስለ ገንዘብ የነበረኝ ስሜት እንደ ማንኛውም ሰው ሁሉ መልካም ያልሆነ ነበር ማለት እችላለሁ። ፊልሙን ለመጨረስ ገንዘብ ያስፈልገኛል። የመሳሳብ ሕግ ስለማውቀው ስለ ገንዘብ መልካም ስሜት ማዳበር ስላለብኝ ይገባኛል። ነገር ግን ቀላል ስራ አልነበረም። ዕዳዎች ከቀን ወደ ቀን እየተቆለሉ ሲሄዱ ገንዘብ ጠያቂዎቼ እየበረከቱ የሰራተኞቼ ደሞዝ መክፈል የምችልበት መንገድ ግራ አጋብቶኛል። ስለዚህ ፈጣን ውሳኔ ላይ ደረስኩኝ። ወደ ATM ሄጄ ከ credit card ኤ ሂሳብ ውስጥ በርከት ያሉ 100 ዶላሮችን አወጣሁኝ። የገንዘብ ዕዳዎችን ለመክፈልና ምግብ ለመግዛት በጣም ያስፈልገኛል። ነገር ግን ገንዘቡን በእጄ ይዤ ወደ ጎዳና ከወጣሁ በኋላ ገንዘቡን በሙሉ ለተቸገሩ ሰዎች ሰጠኋቸው ትላለች። የ50 ዶላር ኖት በእጄ ይዤ የእያንዳንዱን ሰው ፊት እየተመለከቱ ለማን እንደምሰጥ እወስናለሁ። ለሁሉም ሰዎች ገንዘብ ብሰጣቸው እወድ ነበር። ይሁንና ያለኝ ገንዘብ በጣም ትንሽ ነው። ልቤ እንዲመርጥ እያደረው ገንዘቡን ለሁሉም አይነት ሰዎች ሰጠሁ። በሕይወቴ ለመጀመሪያ ጊዜ ለገንዘብ ፍቅር የተሰማኝ ያኔ ነበር። ፍቅር ስሜት የፈጠረብኝ ራሱ ገንዘቡ አልነበረም። ገንዘቡን ለሰዎች መስጠቴ ለገንዘብ ፍቅር እንዲኖረኝ አደረገ። ቀኑን አርብ ስለነበረ ቅዳሜና እሁድ ገንዘብ መስጠት ምን ያህል አስደሳች ነገር እንደሆነ እያሰብኩኝ ደስ ብሎኝ አደርኩኝ አለች። እንግዲህ ገንዘብ ስትሰጥ ያው የተቸገረ ሰው ገንዘብ ስትሰጡበት ሊያለቅስም ይችላል። በጣም ደስ ይለዋል እና ያንን ነገር ነው ያደረገችው። ሰኞ ከሰዓት በኋላ የሚያስገርም ጉዳይ ተፈጠረ። የባንክ ሂሳቤ ውስጥ በማይገመት ሁኔታ ትስስር የ25,000 ዶላር ተገኘ። ያ የ25,000 ዶላር በቀላል አባባል ከሰማይ የወረደ ነው ማለት ይቀላል። ከዓመታት በፊት በጓደኛዬ ድርጅት ውስጥ የተወሰኑ ድርሻዎች ገዝቼ ነበር። ዋጋቸው ጨምሮ ስለማያውቅ ሙሉ በሙሉ ከአይምሮዬ አውጥቻቸዋለሁ። በዚህ ሰኞ ጠዋት ግን ስልክ ተደውሎልኝ ድርሻዬን እሸጠው እንደሆነ ተጠይቄ ከሰዓት ገንዘቡ የባንክ ሂሳቤ ውስጥ ገባልኝ። ገንዘቡ የሰጠሁት ሌላ ገንዘብ ለማግኘት ብዬ አልነበረም። የሰጠሁት ስለ ገንዘብ ያለኝ ስሜት መልካም ለማድረግ ነው። ያን ገንዘብ የሰጠሁት ሌላ ገንዘብ ለማግኘት አስቤ ቢሆን ኖሮ ሊሰራልኝ አይችልም ነበር። ነገር ግን የተነሳሁት በፍቅር ስለሆነ ውጤት አመጣ። ደስ ብሏት ነበር ያደረገችው፣ ውጤት አመጣ። አንድ ሰው 100 ዶላር ለአንድ እርዳታ ድርጅት በንጹህ ልቦና ከሰጠ ከሰዓታት በኋላ ድርጅቱ አይቶት የማያውቀውን ትርፍ ሽያጭ አግኝቷል። እና ለተቸገሩ መስጠት ያለንን ነገር ስራችን እንዲባረክ፣ ገንዘባችን እንዲባረክ ያደርጋልና ይሄንን ነገር ሞክሩት፣ በደንብ ይሰራል። እኔ ስለሰራልኝ ነው እንደዚህ በልበ ሙሉነት ወጥቼ ቪዲዮ ላይ የነገርኳችሁ። አመሰግናለሁ። በሌላ ቪዲዮ እንገናኝ።